አንቺ ስር አግባ።
ሄሎ፣ ጤና ይስጥልኝ።
አቤት፣ እግዚአብሔር ይመስገን።
ሰይፉ ነኝ ከሸገር ነው የምደውልልሽ እህታችን።
Okay፣ እሺ፣ እንዴት ነህ ሰይፉ?
ሰላም ነሽ?
እግዚአብሔር ይመስገን አለሁ።
Text ላክ አድርገሽ ነበር።
Okay፣ ያው።
እድሜ 32 ነው። የምፈልገው አፍቃሪ ከ35 እስከ 40 ቢሆን ለማግባት የወሰነ ሰው ይላል። የአንቺ መልእክት ነው?
አ።
ምን ነው ተጠራጠርሽ?
ደንግጬ ነገር ነው ማለት ብዙ ጊዜ ልኬ ስላልመለሳችሁልኝ የእውነት አልመሰለኝም።
አገሩ ሁሉ እኮ ያላገባ ስለሆነ ወረፋው እስኪደርስ በጣም ጊዜ ይወስዳል።
Thank you በጣም ስለደወልክ። እሺ።
በመሀል አልተገኘም አይደለ?
አይ
ምናልባት አርፍደንም ከሆነ መከራ ነውና።
አይ አላረፈዳችሁም።
እንደዛ ከሆነ እስኪ ላስመርጥሽ። ሶስት ወንዶች ልከዋልና የመጀመሪያው ምርጫ የትዳር አቻዬን አገናኙኝ፣ እድሜዋ ከ20 እስከ 24 የሆነች ይላል። ሁለተኛው ምርጫ ውስጧ የሚያምር እድሜዋ እስከ 27፣ እኔ 35 ነኝ፣ መጠነኛ ገቢ ያላት የሚል አለ። ለትዳር ዝግጁ የሆነችዋን አገናኙኝ please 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 please፣ በጣም ብዙ please። የትኛው ጋር ይደወል?
Okay፣ የመሀልኛው ቢሆን ጥሩ ነው ብዬ አስባለሁ። ማለት እድሜውን ስለገለጸ ያኛው እንኳን ብዙ አልተመቸኝም ከኔ በታች ስለሆነ። ሶስተኛው ደግሞ ምን ያህል እድሜ እንዳለው ስላልገባኝ የመካከለኛው ቢሆን።
አዎ፣ ግን እሱ ያስቀመጠው ምንድነው ውስጧ የሚያምር።
እግዚአብሔር ይመስገን ውስጤ ጥሩ ይመስለኛል እንደኔ ማለት more እንደውም ከውጨኛው ነገር ይልቅ ውስጤ በጣም ጥሩ ነው ብዬ አስባለሁኝ እንደኔ ማለት ነው።
እስቲ እንግዲህ ከእሱ ጋር ታወራላችሁ። የውስጥ ማማር ማለት ምን ማለት ነው?
እሺ።
እኔ እንግዲህ የላይኛው ይታወቃል፣ የኔ ውስጠኛው ሲያምራሉ ትነግሩኛላችሁ።
እሺ ሰይፉ።
አትዝጊው ስልኩን፣ እሱ ጋር እንደውል እስኪ።
እሺ።
Hello፣
እንዴት አመሻ አንበሳው?
እንደምን አመሸ ሰይፍሻ?
ሰላም ነው?
ሰላም ነው።
እንዴት አወቅከው ድምጼን ባንዴ?
ኧረ በስመ አብ ውስጥ ያለህ አንተ አውቃለሁ።
Text አድርገህ ነበር?
አድርጌ ነበር።
እስኪ ግራ ጎንህን ምናልባት የሚሳካ ከሆነ አብረን እናውራት እንዴ?
እስቲ እንሞክር ከተሳካ።
አዎ፣ መስመር ላይ ያለች እንግዲህ ይቅናህ።
አሚን አሚን አሚን። Thank you።
ሀሎ በላት እስኪ።
እሺ hello።
Hello።
አቤት፣ ሰላም ነው?
እግዚአብሔር ይመስገን።
ለሰይፉ text አድርጌለት ነበር እና እንደው ፈሪሃ እግዚአብሔር ያለባት ብያለሁ።
Okay። እውነት ነው ማለት እኔም ልኬለት ነበረ። Anyways እንግዲህ እነሱ መንገድ ሆነው እኛን የሚያገናኙ ከሆነ እግዚአብሔር ምክንያት ካደረጋቸው እንግዲህ እንሞክራለን።
አዎ አዎ፣ ችግር የለም። ያው እኔ ግልጽ ብየዋለሁ። ግልጽ የሆነ ገብቶሻል። እላይዋ ሳይሆን ውስጧ የሚያምር።
እውነት ነው ማለት ሰው የሚለካው እንደኔም ከውስጥ ባለው ውበቱ ነው ብዬ አስባለሁኝ።
አዎ
ከላይም ያው ማለት ቆንጆ ነኝ ባልልም ጥሩ ነገር አለኝ፣ ግን የውስጠኛ ነገሬ more ጥሩ ነው ብዬ አስባለሁ እንደኔ።
አዎ አዎ
እና ለሰው መልካም እና በጎ ነገር ማድረግም ማሰብም እወዳለሁኝ በቻልኩ መጠን ማለት ነው።
ልክ ነው። አዎ እኔም
መሀላችሁ ልግባ እስኪ። ረሳችሁኝ እኔን። ኧረ ተው።
በቃ ተግባብተናል።
እኔ ግን መጠየቅ የምፈልገው አንተ ውስጧ የሚያምር ብለሃል፣ እሷ ደግሞ እንግዲህ ውስጤ ያው ያምራል ስትል ነበር ቅድምና ትልቁ መመዘኛ አንተ የውስጧን ነገር ነው።
አዎ
በቃ ውስጥስ ማማር ሲባል ምንድን ነው አንተ የምትፈልገው? ግልጽ እኮ አይደለም። ኩላሊት ነው? ሳምባ ነው? እነ ጉበት ናቸው? ምንድን ነው የውስጥ ውበት ማለት?
የውስጥ ውበት ማለት ለእኔ ግልጽ የሆነች ገብተዋል አይደለ?
አዎ፣
በመነጋገር የምታምን።
ከአሁን በፊት የነበረህን ታሪክ እስኪ ምናልባት ሁለታችሁም ለፍቅር አዲስ ናችሁ ብዬ አላስብም እና እስኪ ወደ ኋላ ተመለሱና ያለፈው ስህተት ምንድን ነው? አሁን እንዳይደገም የምትፈልጉት ነገር ምንድን ነው?
በእኔ በኩል ግልጽ ያልሆነች ጓደኛ ነበረች። ግልጽ አይደለችም። ገብተዋል አይደለ? እንዲህ የተሸፋፈነ ነገር እንደዚህ ትፈልጋለች። እኔ ደግሞ ያ ነገር አይመቸኝም። በቃ ግልጽነት ካለ ሁሉ ነገር ይኖራል። ገብተዋል አይደለ?
ለምሳሌ ከሚያጣላችሁ ነገር እንደ ምሳሌ ንገረን እስኪ። እሷ የምትደብቀው አንተ መደበቅ የለበትም የምትለው።
ሁሉ ነገሯን በቃ ግልጽ አድርጋ ለእኔ መንገር ማለት ነው እኔ የምፈልግ።
ግን ሁሉን ነገር መናገር ይቻላል ወይ?
በሂደት በአንዴ አይደለም እኮ በሂደት።
እህታችን ምንም ሚስጥር ላይኖርሽ በቃ ሁሉን ነገር ልትናገሪ፣ እሱ እንግዲህ ፍላጎቱ እሱ ላይ ነውና ምንድን ነው ፍላጎቱን ስትሰሚ የአንቺ ምላሽ ምንድን ነው?
አይ እውነት እኮ ነው። ማለት ብዙውን ነገር ቅርብ ላልሆነ ሰው ላታወራ ትችላለህ። ግን እንዳንተ ሆኖ አብሮ የሚኖረውን ሰው የኔ የምትለውን ሰው ምንም ነገርህን ልትደብቀው አይገባም ብዬ አስባለሁኝ። እኔ ችግር እንኳን ቢኖር ተነጋግረህ ተማምነህ ነው መቀጠል ያለብህ እንጂ የምትደባበቅ አይነት ከሆነማ አንድ አይደለህም ማለት ነው። እንደኔ እንደዛ ነው የምረዳው።
ትክክል።
ወንድማችን ሽራሃል ብዬ አስባለሁ።
አቤት
በጣም አሪፍ ሴት እንዳገኘ ይሰማኛል።
እንዳፌ አድርገው።
ድምጿን ስትሰማው እንዴት ነው?
አይ አሪፍ ቆንጆ ነው የምልህ፣ የበለጠ ስትቀራረብ ነው ሁሉ ነገር የምታውቀው።
እሷ ግን አልነገረችኝም ስላለፈ ታሪኳ።
ማለት ያለፈ ታሪኬ ትሞካክራለህ ሁሉንም ነገር ከሆነ ብለህ ማለት ነው። የሆነ ጊዜ ጓደኛ ነበረኝ፣ ግን እሱ እንዳለው አሁን ወንድሜ እንዳለው ዋሸኝ አይነት ነገር ሌላ ጓደኛ እያለው ነው እንደገና ተጨማሪ ጓደኛ ሊያደርገኝ የሞከረው የነበረው። እኔ ደግሞ ማለት የሆነ የእግዚአብሔር ሰው አይነት ነገር መስሎኝ ነው መጀመሪያ እንትን ያደረግኩት። እንደዛ ነው ሲያወራ የነበረው ስብከት በለው በቃ። ግን ተግባሩ ላይ ስታየው ብዙም ያንን አይደለም የሆነውና ያ ነገሩ even ሌሎቹን ራሱ እንዳላምን ያደርገኛል ምናምን። ከብዙ ሰው ጋር አገናኛለሁ፣ ግን ሰውን አምኖ ለመቅረብ እቸገራለሁኝ ብዙ ጊዜ ማለት ነው።
እስኪ ሁለታችሁም አሁን ለትዳር ዝግጁ ናችሁ? ቅድሚያ
በእኔ በኩል ያው ዝግጁ ነኝ።
አንቺስ?
እኔ ዝግጁ ነኝ። ዝግጁ ስለሆንኩም ነው ጥያቄ ያቀረብኩት ማለት በራሴ መንገድ ስላልሆነልኝ እንግዲህ የእነ ሰይፉ መንገድ ደግሞ እግዚአብሔር ምክንያት ካደረገው ብዬ ሞከርኩኝ። ከሆነ አያለሁኝ ብዬ አስባለሁ።
አዎ ምናልባት አንቺ የምትጠይው ምንድን ነው? ምክንያቱም እኔ እየሰማኋችሁ የማይሉህ ናችሁ። የምትጠይውን ነገር ንገሪው። ማለት ሱስን በተመለከተ ሊሆን ይችላል፣ የጋራ ስሜታችሁ ላይ እንደ ደካማና እንደ ጠንካራ ጎንም ማወቅ የምትፈልጓቸው ነገሮች ካሉ ተጠያየቁ እስኪ።
Okay፣ እኔ ሱስን በተመለከተ ከእንጀራ በስተቀር ምናልባትም የምንም ሱስ ብዙ አይመቸኝም ማለት ጥሩ አይደለም እና ሱስ ደስ አይለኝም።
ይሄን አጋጣሚ ተጠቀሚና እንዴት ነው ሱስ ላይ እንዴት ነህ ምናምን እያልሽ አንቺ እኔም ማኝ ነኝ ልስማችሁ፣ ማወቅ የምትፈልጊያቸው ነገሮች ጠይቂው።
ያው በእኔ በኩል አልፎ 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 የምልህ በወርም ሊሆን ይችላል። ይሄ በየቀኑ እንደዚህ ሱስ የሚባል የለብኝም። ገብተዋል አይደል? ብቻዬን ደግሞ አልፈልግም፣ አብሬ ገብተዋል አይደለ?
እሷንም ይዘህ ኧረ ተው
አዎ እምልህ እንደዚህ እንደ ሱስ አይደለም እኮ
እኮ በወር አንዴ ምንድን ነው
በቃ ሻይ ቡና ማለት በቃ ቢራ ይችላል።
ይፈቀድለታል? እህታችን በወር አንዴ ነው የሚለው ደሞዝ ሲወጣ
አይ ለምን ስንገናኝ ብዙ የምታስተካክላቸው ነገሮች ሊኖሩ ይችላሉ እኮ። እሱ የኔ ድክመት ብሎ የሚያየውን ነገር ይሄ ድክመትሽ ነው ቢለኝ ማለት እንደ ድክመት ካየሁትና እኔም ከገባኝ የማስተካክለው እሱም እንደዛው እርስ በርሳችን ተማምረን የምንስተካከልበት መንገድ ሊኖር ይችላል ብዬ ስለማስብ ይሄንን ብዙም እንደ ሱስ አልወስደውም፣ ላስተካክለው እችላለሁ ብዬ ስላሰብኩኝ ማለት ነው።
አመሰግናለሁ
ተፈቀደልህ እዚሁ።
አመሰግናለሁ ብዬ
ከዛ ውጪ ምናልባት አንዳንዴ ምን አለ ለምሳሌ ፍቅር ማለት ትዳር ማለት ያው እንግዲህ አብሮ ለመኖር መወሰን ነውና ጥንቃቄ ይፈልጋል። ወደ ምንም ነገር ከመሄዳችሁ በፊት HIV ምርመራ እንዳይረሳ።
ትልቁ ነገር እሱ ነው።
አዎ ለዛ ዝግጁ ናችሁ? አሁን ሁለታችሁም ሄዳችሁ ለመመርመር?
ከእግዚአብሔር ጋር ዝግጁ ነኝ በእኔ በኩል።
እህታችን አንቺስ
አይ እምልህ ይሄማ እኮ በጣም ቀዳሚውና ትልቁ ነገር ነው የሚሆነው። ከዛ በፊት ብዙ ትተዋወቃለህ፣ ትግባባለህ። ወደዛ የምትሄደው የተወሰነ መንገድ ከሄድክ በኋላ ስለሆነ እሱ ዋና ነገር ነው፣ የግድ ነው።
መገናኘት ትፈልጋላችሁ? እንደው በብቸኝነት ምን ያህል ጊዜ አሳለፋችሁ? አንተ የመጨረሻዋን girlfriend ነው የሴት ጓደኛህን ካጣ ምን ያህል ጊዜ ሆነ?
2 አመት
2 ዓመት ሙሉ ብቻህን ነህ?
ነኝ።
አንቺስ እህታችን?
እኔ አመት ምናምን ከነበረው ልጅ ጋር ካቋረጥኩኝ ማለት ነው።
እንግዲህ አንተም ከ2 ዓመት በኋላ እህታችንም ከዓመት ምናምን በኋላ የብቸኝነቱ ቀንበር ተሰብሮ እግዚአብሔር ከፈቀደ አንድ የምትሆኑበት እድል ተመቻችቷል። ስልክ አለዋውጣችኋለሁ፣ ትገናኛላችሁ። ወደፊት የሚፈጠረውን ነገር ታሳውቀናላችሁ። እንግዲህ በእኛ በኩል ፈረስ ያደርሳል እንጂ አይዋጋም ነው አንበሳው። በደንብ ተንከባከባታ። እሺ፣
እሺ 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 ሴፍሻ አመሰግናለሁ።
ዘፈን ልጋብዝልህ? ምን ልጋብዛ?
ለአንተ ምርጫውን ልተው።
ምናልባት እሷ ምርጫ ካላት አንቺስ?
አይ እኔ ምንም ችግር የለብኝም ሴፉሻ፣ በጣም ነው የማመሰግነው። አንተ ይመቻቸዋል ያልከውን ብትጋብዝ ችግር የለም። በጣም ነው የማመሰግነው ግን።
ሁለታችሁንም ከልብ ከልብ አመሰግናለሁ። ይቅናችሁ።
እሺ ሴፍዬ፣ በጣም ነው የማመሰግነው።
እሺ ሴፍሻ።
ቆይ ምኔን አይተሽ ነው?